ጭራሽ ጭራሽ፣ ኧረ ድፍረት! ሩታ ላይ ጭራሽ እጅን አነሳ። ኧረ በስማም፣ እንኳን እሱ እኔም ተናድጃለሁ። ሴቷ እዚሁ ሁኜ ማለት ነው። አብርሽ ዛሬ በጣም ተናዷል። ትብስጭትጭት ብሏል። በቃ በሩታ መጠውበታል ዛሬ ማለት ነው። ወይኔ የሩታን ትዕግስት ግን ሳላደንቅ አላልፍም። እውነቴን ነው የምላችሁ። በቃ እኔ ምንም በቃ እንደዚህ የሆነ ለጸብ ሲጀመር ተጣልተውም አያውቁም፣ አይተንም አናውቅም። ግን በቃ በጣም ትዕግስተኛ ዝምተኛ ሰው ነች እና ያወጣቻቸው ቃላቶች ግን የሚገርሙ ናቸው። እና ዛሬ እንግዲህ ያልታሰበ ያልተጠበቀ ነገር ተፈጥሯል። እንደምታዩት እንግዲህ ቶፊቅ ሊያስተዋውቃቸው ነበር ያመጣቸው። ነገር ግን የነበረው ነገር እንደዛ አይደለም። የጠበቁት ነገር እንደዛ አልነበረም። ሰው ለመተዋወቅ ከሰው ጋር ለማውራት ነበር የመጡት አብርሽና ሩታ ተዘጋጅተው። ነገር ግን ሲመጡ እጅግ በጣም የሚያስጠላ ፊት ነበረ ሲያሳያቸው የነበረው። አስተያየቱ፣ ሰላም አባባሉ በጣም ነበር ሲገላምጣቸው የነበረው አብርሽና ሩታን ማለት ነው። እናንተ ናችሁ እንዴ? አይ እኔ እኮ በቃ አድናቂዎቼ ጋር የምተዋወቅ መስሎ የነበረ ምናምን ብሎ ልጁ በጣም እንትን እያለ ነበረ። ረሙ ነው ያው የምታውቁት ታውቁታላችሁ። እኔም በደንብ አውቀዋለሁ ረሙን በነገራችን ላይ ከሮዚ ጋር ቪዲዮ በሚሰራበት time ማለት ነው። እና አሁን ላይ ያው ብቻውን እየሰራ ነው ያለውና የሚናገራቸው ቃላቶች እጅግ በጣም የሚያሙ ናቸው። እውነት ለመናገር እንኳን ለእነሱ ለእኔ ራሴ በጣም ቀፈፈኝ ማለት ነው። በጣም በቃ ሲላቸው የነበረው ምንድን ነው፣ እንዲህ እናንተ ናችሁ እንደዚህ የምትለጣጠፉት ምናምን፣ እዛ እንደዚህ ዩቲዩብ የምትሰሩት ምናምን፣ አይ ብዙ አንዳንዴ ያለፍ አድርጌ ምናምን አያችኋለሁ፣ ግን ብዙም አትመቹኝ ምናምን ብሎ አብርሽን ራሱ ጥብን ያደረገው። በአካል ስታይ በጣም ግርጥት ያልክ፣ በጣም የሆነ ደስ የሚል ነገር የለም፣ በጣም ደባሪ ሰው ነህ ምናምን ነው እያለው የነበረው ማለት ነው። እና ሩታ ደግሞ እንዴ ስነ ስርዓት የለም ወይ፣ ሰው አታከብርም ወይ፣ ለሰው ክብር አይኖርህም ወይ ምናምን በምትልበት ጊዜ ምን አገባሽ፣ እኔ ባከብር ባላከብር አንቺ ይመለከትሻል ምናምን ብሎ ሊመታ ሲል በስማም አብርሽ እንደዚህ አንገቱን ያነቀለት ማለት ነው። እና በጣም ታገስኩ አለች። እኔ ተናጋሪ ሰው አይደለም፣ ግን ትዕግስቴን በጣም አስጨረስከውና ለሰው ክብር እንኳን ትንሽ እንኳን ሰውን አታከብርም፣ እንዴት በዚህ ልክ ትሳደባለህ ምናምን ነበር ያለችው ሩታ ማለት ነው። በጣም ተንጣጣ። እስኪ ወንድ ነህ ትነካኛለህ ምናምን እያለችው ነበረ። በዚሁ አጋጣሚ ለሰው ያላትን ክብር አይቻለሁ ማለት እንደዛ ሊመታት ሁሉ እስከ መገልገል ፊቷን ራሱ መትቷታል እኮ በትንሹም ቢሆን ማለት ነው። እና በጣም ነው የተበሳጨሁትኝ። የምሬን ነው የምላችሁ። እንኳን ደግሞ እንኳን የውሸት ሆነ፣ የምር እኔ ያለበት ነበር ምመጣል በሩታዬ እንኳን አይደለም ጥፊ ማለት ነው። ሰላም ስትላት ራሱ ቀስ ብለህ እጇን እንዳያማት ነው ሰላም ማለት ያለብህ ማናችሁም ብትሆኑ ማለት ነው። ጠበቅ አድርገህ እጇን ራሱ ሰላም ማለት የለብም። ዝንብ ራሱ እንደዚህ ማረፍ የለበትም ሩታ ላይ ማለት ነው። እንዴ በንግስታችን መጣችሁ ጭራሽ ማለት ነው እንዴ! እኔ በጣም ነው የተናደድኩትኝ። የምሬ ነው። Prank እኮ ነው ያደረጉትኝ። ያው ግን በጣም ተበሳጨው። በቃ ሩታ ላይ እጁን ሲያነሳ ማለት ነው። በጣም ታጋሽ ነች እንዴ አንተ ሰው አታከብርም እንዴ ምናምን ብላ መጨረሻ ላይ በቃ አለቀሰች ማለት ነው። በጣም ተናዳ በቃ ትዕግስቷን ባን የመጣት ማለት አብርሽን ነው በአብዛኛውን ነገር ሲናገረው የነበረው። እሷ ግን የሆነ ብዙ አላላትም፣ ግን ሊመታትም ቀርቧል። ግን የእሷ አይደለም ያናደዳት እና ለአብርሽን እንደዛ ማለቱ ነው ያበሳጫት። እና ረሙ ዛሬ በጣም ነው ያበሳጨን። የምሬ ነው። Prank መሆኑ ጠቀመ እንዴ። ከቶፊቅ ጋር ተመካክራችሁ ነው እንግዲህ አብርሽና ሩታን ሰላም እንበላቸው እንተዋወቃቸው ብላችሁ ካስጠራችኋቸው በኋላ እንደዚህ የሆነ ስድብ፣ ኧረ በስመ አብ የሚያወጣቸው ቃላቶች እንዴት እንደሚያስጠሉ የምር። አንድ ሰው በጣም ነው የምወደው የማከብረውና በእናታ ላስተዋውቃችሁ ብሎ ሰው ሲያመጣችሁ እናንተ ፊት አታምሩም፣ በጣም ነው የምታስጠሉት፣ በጣም እንደዚህ እንደዚህ ያልሆነ ነገር በቃላ የሆነ ደስ የማይል ነገር ሲናገራችሁ ሰው ምን ያህል እንደሚከብድ ኧረ በስመ አብ ያስጠላል። እና ያንን ነገር ነበር ሳይ ነበረው። አብርሽ ግን አንዳንዴ ህይወት ለካ እናንተ ህይወት በጣም ትዕግስተኛ ያደርጋል ማለት እየቆያችሁ እያደጋችሁ እየበሰላችሁ ስትሄዱ ከሩታ ጋር መሆኑ በጣም ትልቅ በቃ የሆነ ትዕግስትን አድርጓል። እና በፊት በስማም ባንዴ በሆነ ነገር ስልክ እንኳን ደወለች ብሎ የሆነ ጊዜ ስልክ ሰብሯል እኮ አይታችሁታላ። ዛሬ ተረጋግቶ እንዴት ስሰማው እንደነበር ይቅርታ አድርግልን፣ እኛ ልንተዋወቅ ነው የመጣ ነው እንጂ እኔ እንደዚህ ልንሰደብ ምናምን አይደለም፣ እና ይቅርታ አድርጉልን፣ መሄድ አለብን፣ ከእናንተ ጋር ማውራት አልፈልግም ሲል ነበር። እና ሩታ ነይ እንሂድ ምናምን ሲላት ከዛ ይዘውት መጡ ረሙን ማለት ነው። ከዛ አይ በቃ አንቺ እንደዚህ ምናምን ሰው አታክብሪ ምናምን አላት ማለት ነው። እጭ ስታስጠላለችው እኔ ላይህ ራሱ አልፈልግም ብላ ፊቷን ዞር አድርጋ ነው የሮጠችውና ብቻ አብርሽ አልጠበቅም። ሩታም እንደዛው እንደዚህም ባመጧት በጣም ነው የደነገጠችው። ንቀቱን እዩትማ፣ እጁን ራሱ እንደዚህ እያደረገው በጣም ነው የምታስጠሉት ምናምን በቃ ያለ አይደለ በቲቪ በፕሮግራም በዩቲዩብ ላይ ነው የምታምሩት እንጂ እዚህ ላይ ምንም አታምሩ፣ ስታስጠሉ ፊታችሁ ሁሉ ግርጥት ያለ ምናምን ምናምን ብሎ አረ ብዙ ነገር ነው የተናገረው። ወይኔ ወይ እኔ ብሆን ማለት ነው በጥፊ ነበር የምለው። እኔ ሰው መማታት አልወድም፣ ይቅርታ አድርጉልኝና ሰው ሲማታም አልወድ ግን አባባሉ፣ አነጋገሩ፣ ንቀቱ፣ እጁ መነጸሩን አድርጎ ምናምን ሰላም ሲላቸው ራሱ እንደዚህ እጁን እንደዚህ ብቻ ነው ያደረገውና ቶፊቅ አቅፎ ሰላም ሲላቸው እሱ በቃ ንቀቱ ንቀት ነበር ሲያሳያቸው የነበረው። የኔ ቆንጆ ሩታዬ በጣም ነው የተጨናነቀ። ይሄ ልጅ ዛሬ ልኩን ታስገቡልኛላችሁ። የምሬ ነው። ገራሚ prank እንጠብቃለን። የምር እንደዚህ አበሳጭታችሁ እንደዚህ አድርጓችሁማ ዝም ብላችሁ እንዳትላቀቁት። የምሬ ነው። ትሰሩለታላችሁ ከቶፊቅ ጋር ተመካክራችሁ ማለት ነው። እና አብርሽም ተናደደ በኋላ ላይ እኔ አለ በቃ በዚህ እኔ አይ ነበረ ቲክቶክ live ላይ ምናምን እከታተል ነበረ፣ ግን በጣም ጥሩ ሰው አድርጌ ነበር ያሰልኩ፣ በአካል ሳገኝ ግን በጣም በቃ የተለየ ሰው ነው የሆንክብኝና ተናድጄ አዝኜብሃለሁ እና በእንደዚህ አይነት mood ባንተዋወቅ ደስ ይለኝ ነበረ እያለ ነበር። አዎ አንዳንዴ ለመጀመሪያ ጊዜ ሰው ጋር ስትተዋወቁ አለ አይደለ በሚዲያ የምታውቁትና በአካል ስታገኙት አንድ ላይሆን ይችላል። እና አብርሽ የጠበቀው ደግሞ ያን መልካምነቱን ወይም ደግሞ ጥሩ ሰው ነው ብሎ ያሰበውን ሰው ነው። እና እዚህ ጋር ሲደርስ ግን እንደዚህ ሲሰድበው ሲያመናጭቀው ምናምናምን በሩታ ሲመጣ በጥፊ ሲመታ ሲል ምናምን ተናደደና ብቻ ግን መጨረሻ ላይ አብርሽም ሩታም ፈገግ ብለዋል። ይቅርታ ይቅርታ አድርጉልኝ ብሎ ደጋግሞ ይቅር በሉኝ ነው ያለው። እና በእርግጥ አስተማሪ ነገር ነው ማለት አንዳንድ ሰው ዝም ብላችሁ ignore ማድረግ የለብንም ብዬ አስባለሁኝ። እና ይቅርታ ጠይቀዋል። ቶፊቅም ይቅርታ ብሏል። ረሙም ይቅርታ ጠይቋቸው ሩታና አብርሽም በሰላም እንግዲህ ተለያይተዋል ማለት ነው። ያው YouTuber ስትሆኑ prank ያለ ነገር ነው እውነት ለመናገር ማለት ነው። ግን ሩታና አብርሽ ለመጀመሪያ ጊዜ ስለሆነ እንደዚህ አይነት በጣም የሚያስጠላና መጥፎ prank የተደረጉት በጣም አሳዘኑኝ። እኔም ከፋኝ። በቃ በሩታ ላይ እጁን ሲያነሳ ሩታ እንደዚህ በጣም ስትደነግጥ ምናምን ያለውን ነገር እኔ ማመን ሁሉ ከበደኝና ትንሽ ደበረኝ። Prank ኡ በጣም ከባድ prank ነውና ሆኖም ግን ያው ይቅርታ ማለት ጥሩ ነው። ይቅርታ አድርጎላችኋል እና በሰላም ተለያይታችኋል። ለማንኛውም ግን ያው prank የተለመደ ነገር ነው፣ ግን የሩታ ነገር ስለሆነ በስማ በጣም ነው የተናደድኩት የበሸኩት። በስማ እኔ ራሴ በጥፊ ነበር ምሎ አብሬ ብሆን ማለት ነው። እና የዛሬው ይህንን ቪዲዮ ይመስላል።